እኔም ተረጋጋ እንጂ እኔ እኮ እየቀለድኩ ነው።
እሺ አሁን ንገሪኝ፣ እወድሻለሁ አልወድሽም?
ደግሞ ቤት ውስጥ ሁለታችንም አለመኖራችን ያጠራጥራል።
ግድ የለሽም፣ ቶሎ እንመለሳለን፣ አታስቢ እሺ?
ግን አንድ ነገር ልንገርሽ።
ምን ፍቅር?
ዴቭ አደይን ለጊዜያዊ ጥቅሙ እንጂ የሚወዳት አይመስለኝም።
ራስሽንማ እንደዚህ እያልሽ አታታይ። ዴቭ በአደይ ፍቅር የሚይዘው የሚጨብጠው አጥቷል። እሺ አታይም እንዲያነጋገር እንኳን እንዴት እንደተቀየረ።
አላደርገውም። አይኔ እያየ ዴቭ ያደይ ሲሆን አልመለከትም። አደይን እገላታለሁ።
አሁን ላይ አንድ ላይ ሆናችሁ ድንገት አደይ ስትመጣ ጥሎሽ የሚሄድ ከሆነ ቢቀርብሽ ነው የሚሻለው ቅምጥል።
እና ኪንጎን ራቂው ይጎዳሻል ምናምን እያልሽኝ ነው?
አዎ ቅምጥል፣ እንደዛ ነው የምልሽ። ኪንጎ ባንቺ በምንም አይነት ሁኔታ የማይደራደርብሽ ሴት ነው መሆን ያለብሽ። እንኳን እንደዚህ አልፈልግሽም ብሎሽ ይቅርና እንደሚታመንልሽ አሳምኖሽ እንኳን በጣም ከባድ ነው የሚሆነው። ብዙ ነገር ከኔ መማር አለብሽ።
ደግሞ ኢላና ኪንጎ ምናቸው ይገናኛል?
እዚህ ቤት ውስጥ አደይን በጣም ነው የምቀርባት። ሁሉ ነገሬን ሲጨንቀኝ ምናምን ማማክራት እሷን ሁሉ ነገሬን ታውቃለች።
በቃ
ውሸት ውሸት ነው።
አደይና እኔ ፍቅር እንዳለችው ምንም ነገር የለንም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ታለም አታስቢ ታለም፣ ለጊዜው ምንም የለንም።
እንደሱ ቢሆን ይሻላል። ለጊዜው።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ውድ የቻናሌ ቤተሰቦች፣ ለዚህ ቻናል በቅድሚያ እንግዲህ subscribe አድርጉ፣ አዳዲስ የሆናችሁ ቪዲዮ like፣ share በማድረግ ቤተሰብ ሁኑ እላለሁ። የተወዳጁ ሰራተኛዋ አደይ ዛሬ ማስገራሚና ቁም ነገር ያልናቸውን ያየናቸውን ትዕይንቶች ልናካፍላችሁ ወደናል ማለት ነው። ዛሬ ላይ የአደይና የዴቭ እንግዲህ መያዝ ዛሬ የፍቅርንና ጥርጣሬ እንዲያድርባት አድርጓታል። እሱንም በደንብ አድርጋ ዛሬ ላይ እየጠየቀቻቸው ነው። መቀራረባችሁ በዚህ ልክ ለእኔ normal አይመስለኝም፣ ስለዚህ ያለውን ግንኙነት ንገሩኝ ስትል በፍጹም ምንም ነገር የለም፣ ግን ደግሞ እኔ ሁሉ ነገሬን የምትረዳኝ እኔም ሲከፋኝም ሆነ ስደሰት ከዚህ ቤት ውስጥ መርጬ ሁሉንም ነገሬን የምነግራትና የማዋያት ለአደይ ነው። ስለዚህ ከዚህ ያለፈ ግንኙነት የለንም ሲል እውነታው እንዲወጣ ስለማትፈልግ አደይ ያው እንግዲህ ዴቭ የእሷን ክፍተት ለመሸፈን ዋሽቷል ማለት ነው። ነገር ግን ፍቅር ይህ ነገር ውሸት ነው፣ በፍጹም ሊሆን አይችልም፣ መኝታ ክፍል ድረስ እየመጣች እንደምታስገድድህ እውነታውን ለምን አትናገር ስትል እናትየዋ ፍቅርን እንድትወጣ አድርጋታለች። አደይንም በግሏ ለማናገር አስወጥታታለች ማለት ነው። ታዲያ ዴቭን እያናገረች ነው። ዴቭ በፍጹም እንደምታስቢው አይደለም ታለም ወይም ደግሞ ፍቅር እንደምትለው አይደለም። እውነቴን ነው የምነግርሽ፣ ግንኙነት የለንም። እንግዲህ ወደፊት ደግሞ ለጊዜው አናቅም ሲል ለጊዜው ማለት ብሎ አስደንግጧት ነበር ይህ መልስ። ነገር ግን ያው እንግዲህ ወደፊትም ቢሆን ምንም አይኖረንም፣ ምንም እንዲኖራችሁም አልፈልግም፣ እህት ናት፣ ከዚህ ቀደምም ነግሬሃለሁ፣ ወደፊትም ነው ብላ አስጠንቅቀዋለሽ ማለት ነው። አደይንም ጠይቃት አደይ ምንም ግንኙነት እንደሌላቸው በግን እሱ በጣም እንደምትቀርበውም ነግራት እንግዲህ ሁለታቸውንም ስታስጠነቅቅ ተመልክተናል። ቤዛና ፍቅርም በአንድ ላይ ተንኮል አስበው ዛሬ ደግሞ ጭራሽ ከባድ ነገር ነው እንግዲህ ፍቅር ሀሳቡን አመጣች፣ ቤዛ ተገበረችው፣ መርዛቸዋለች ማለት ነው። እናትና ልጅን እንግዲህ ፍቅር ዛሬ ላይ እውነት እኔና እንግዲህ ዴቭና አደይ አብረው መሆናቸውና አብረው እንደሚወጡ እርግጠኛ ነሽ ብላ ስጠይቃት አዎ ተመካክረው ተነጋግረው ነው የወጡት ስትልም እንግዲህ ተናግራለች። ይሄን የሰማችው ደግሞ እንግዲህ እውነታው መሆኑን ካወቀች በኋላ አይኔ እያየ ዴቭ አደይ አይሆንም፣ ስለዚህ ገላታለሁ መርዤ ስትል ይህን ሀሳብ ጥሩ ሀሳብ አምጥታላታለች ለቤዛ። ቤዛ ከአንዳንድ ነው እንግዲህ እንደምተገብረውም እንደማግዝሽም አጎንሽ ነኝ ትላታለች ማለት ነው። ሁለታቸው ተነጋግረው ሊሊካ ብላ እሷም እሱም ቢሆን እንግዲህ ጓደኞች የደወሉ በማለት ነበረ ሸውደዋቸው ከቤት የወጡት። ስጦታ ሊሰጣት አሻንጉሊት ገዝቶ በሚያምር ሁኔታ surprise ሊያደርጋት ነው። ምንድነው ስትል የሆነ ቦታ ሄደን ነው የምናየው ብሎ እንግዲህ እንደማያመሹም አስጠንቅቃ ነግረዋለች። እሱም እሺ ብሏት ነበር ማለት ነው። ታዲያ ቢሆንም አሁን ላይ እስከ መቼ ድረስ ነው እውነታ ይታወቅ ብሎ አሁንም ጥያቄውን አንስቷል። እሷ ግን በፍጹም እውነታው ከታወቀ ነገሮች ሁሉ ይበላሻሉ፣ እውነታው እንዲታወቅ አልፈልግም በዚህ ሰዓት በማለት እትዬም ቢሆን አሁን ላይ ስለዋሸዋት ለእኔ ጥሩ አስተያየትም የኔ እናንተ ግንኙነትም ሊያስደስታት ይችላል ብላ ነገሩን ዘግታበታለች። እሱም እንግዲህ ከአንዳንድ እሺ ብሏታል። አሻንጉሊትም ሲሰጣት እጅግ በጣም ነበር ያሳቃት። እኔ ያስደስትሻል ስለ አንቺ አሳቅሽ ይላታል። እሷ ግን ቀልዴን እንጂ አስደስቶኛል ብላለች። ሳቋም እውነትም ይሄን አስቦ የሰጣት አንተነ ለመጀመሪያ ጊዜ አሻንጉሊት የሰጠኸኝም የኖረኝም ስትልም ገልጻለታለች። እንግዲህ ፍቅራቸውን ሲገላለጹ አይተናል። በድብቅ ተገናኝተው ቅምጥልና ኪንጎም እንግዲህ ያው እየተከተለችው ነበር እሱ እንደማይፈልጋትና ደግሞ ጓደኛዋ ወይም ደግሞ በወንድሟ ባቡሬ በኩል እንዳስፈራራውም ነግረው ተናዳ ባቡሬ ላይ ሄዳ ጮኻበት ነበር። ባቡሬም ልክ ልኳን ነግሯታል። አንቺ እያስቸገርሽ ነው፣ የማያፈቅርሽ ነው እንዳትከተይ ብዙ ብዙ ነገር ሲላት ተናዳለች። ይቅርታ ካላልከው በማለት ትናደድበታለች። ይቅርታ አልልም ብሏት ነበር። በኋላ ግን ከሊሊ ጋር ስለሆነ ሊሊም ይቅርታ ማለት አለብህ ስትለው ለአንቺ ስል በማለት ባቡሬን ሂዶ ይቅርታ ሳይሆን የባሰ አስፈራርቶታል። እሱም እንደማይፈልጋት ጠንቅቆ ነግሯል። እሷ ግን እንደሚፈልጋትና እየቀረባት እንዳለ አደይን ሲያይ ደግሞ ሀሳቡ እንደሚቀይርባት ለሊሊ ስትነግራት ሊሊ ከኔ ልትማሪ ይገባል፣ ወንድ ልጅ እንኳን ፈልገሻቸው ፈልገውሽና አብረሽ እንድትሆኛቸው ብዙ አሳማኝ ምክንያት እንኳን አቅርበውልሽ አሁን ላይ ታማኝ አይደሉም። ስለዚህ አንቺ የምትፈለጊ ሴት እንጂ ፈላጊ ሴት መሆን የለብሽም ለወንድ ልጅ። ስለዚህ ኪንጎ ለአደይ ቦታ እስካሁን ድረስ ካለው አንቺን ካልወደደሽ ቢቀርብሽ ይሻላል እንዳትጎጅ በማለት የእህትነትና የጓደኝነት ምክሯን ሰጥታታለች። እና ታዲያ ኪንጎና ኤላ ምን አመሳሰላቸው ስትል የማይሆን መልስ ትሰጣታለች። ቢሆንም ወንድ ልጅ ወንድ ነው እያለቻት ነው። ሮሚ እንግዲህ ኪንጎ እንዳስከፋት የታወቀ ነው። ዛሬ ኪንጎና ደመቀ ማለት ነው። ደመቀ አስከፍቷት ነበር። አድማጭ ተመልካቾች እንደምናውቀው ደመቀና አሸናፊ ዛሬ ላይ ቀውጤ የሆነ መንገድ ላይ ጸብ ተፈጥሮ ያው እሷ ነበረች ገላጋይዋ፣ አንተና ያስከፋህብኝ፣ አንተና ያስከፋህብኝ በሚል እንግዲህ አሁን ላይ እሷ ያው ከሩት የሰማችው ነገር አላት። አሸናፊ እንደሚያፈቅራት ታውቃለች። ደመቀን ግን የምታስበው በወንድምነት ነውና ምንድን ነው ከኔ የሚፈልጉት የሚል ግራ እንደተጋባችም ዛሬ ላይ እውነቱን ለሊሊ ነግራታለች። ቢሆንም ግን አሸናፊ ያው ቦታ እንዳለው እና አንቺ እንደሚወድሽ ነው የምገምት። ኪንጎ ደግሞ ደመቀ ደግሞ ስለሚሳሳልሽ ወንድምሽ ስለሆነ ነው እያለቻት ነበር። ግን እሱ ያው ሁለታቸውም በፍቅር ተጠምደዋል። እሷ ግን ሁለታቸውንም ከወንድምነት ያለፈ ስሜት እንደሌላት ዛሬ ላይ ለሊሊም ስትገልጽላት ተመልክተናል። ሊሊም ይኸው አሁን ላይ እንግዲህ አትውጣ አክስቴ አሁን እስኪ ቤቱን ራሱ 15 ቀን ቤት እስከምታገኝ አለቀቀችውም፣ እዛው ነው ያለችው። ነገሮች ሁሉ እንደዛው እንደቀጠሉ ናቸው። ስለዚህ አክስቴ ታድነ አድና አንተን ትይዛለች አትውጣ እያለችም ቆንጂት አልወጣም ይላታል። ቆንጂት ብለህ አትጥራኝ እያለችው ነው እንግዲህ ባቡሬ ማለት ነው። ያው ባቡሬ እንግዲህ ሊሊን እንደሚያፈቅራትና እንደሚወዳት እየታወቀ ነው። ግልጽ ነው አነጋገሩና አስተያየቱ። ነገር ግን ደግሞ እሷ ከአክስቷ እንግዲህ ምንም አይነት ነገር እንዳታደርስበት እሱን ለመከላከልና ሕይወቱን ለመታደግ ከዛ አደጋ ስላወጣኝ ብላ ስለምታስብ ነው ማለት ነው። ሌላው እንግዲህ አሁን ላይ ፍቅርና ያቹ ሰይጣኗ ቤዛ ማለት ነው ክፉ የምትሰራው እያቀጣጠሉ ነው የሁለታቸውን ግንኙነት። ተመካክረው ወጡ ብዙ ብዙ እያሉ ልጆቹ ያላሰቡትን አታስቡ እያለች የፍቅር እናት ጆሮ ልሰጣቸው ባትፈልግም እነሱ ግን ዛሬ ላይ ይፋ አድርገው የእነሱን ግንኙነት ቤት ውስጥ ማውራትና እንዲታወቅ ማድረግ ፈልገዋል ማለት ነው። በእርግጥ አደይ ያው እንግዲህ ከሱ ጋር በጣም ረጅም ህይወትን ስላሰበች እውነታው ከታወቀ ብዙ ምክንያቶች ይፈጠሩና እንለያያለን የሚል ስጋት አድሮባት እየዋሸን ብንቆይ ይሻላል የሚለውን ነገር መርጠዋለች። ዴቭ ግን እውነታው ታውቆለት በነጻነት ከእሷ ጋር ሲወጣ ሲገባ መሆን ፈልጓል። ነገር ግን እሷ አልፈለገችም። ሌላው ደግሞ ሩታ ናት። እንግዲህ ሩታ ያው ከአሹ ጋር አብራ ቪዲዮስ በምሰራበት ሰዓት ባቡሬ አግኝቷቸው ነበረ። ባቡሬ እንግዲህ ብዙ ነገሮችን አንቺ እንኳን የሆንሽ ነገር ነሽ ስትጃጃሉ እዚህ ሳሰግጡ እያለም ሲሰድባቸው ነበረ። እሱ ግን ንግግርህን ብዬ ነው ማሳርፍህ፣ ለምንድን ነው እንደዚህ የምትለን ሲልም አሸናፊ እየተናገረው ነበር ማለት ነው ባቡሬን። ስለዚህ አደይ ዛሬም በድጋሚ ስጦታ ተሰጥቷት ተደስታለች። ነገር ግን ታዲያ አሁን ይህን መርዛታለሁ ያለችው ፍቅር እሷን ገላታለሁ ስትል እሷ ግን ተቀድማለች። ይህን ያደረገችው ምግብ በሰራችው ምግብ ላይ አደይ ቤት ውስጥ ስለሌለች ምግብ የምትሰራው ቤዛ ናት። እናትና ልጅ እርቦና ላምጭልን ምግብ ሲሏት እሷ ግን ምግብ ውስጥ መርዘዋለች። እሰራላችኋለሁ፣ እዚህ ቤት ያላችሁ ሁሉ ባንዴው ጸጥ ትላላችሁ፣ እኔ ይሄን ነው የማደርገው እያለች እየዛተች ያን መድኃኒት ጨምራ ሲጠሯት እየተርበተበተች ሳህኑን ብቻ ይዛ ትሄዳለች። ምን ሆነሽ ነው የምትደናበሪው? እንጀራውንም አምጪ ሲሉ እናትና ልጅ ይነግሯታል። ፍቅርና እናቷ እንጀራና ወጡንም አቅርባላቸዋለች። እናትና ልጅ በአንድ ትሪ ነበር እንግዲህ ፍቅርን እንግዲህ እናትየዋን በምን መልኩ ለመመረዝ እንዳሰበች ባናቅም ምንም አድርጋትም አታውቅም ነበረ ማለት ነው። እንግዲህ ፍቅርን እንኳን ያው ተንኮሏን ስለምታውቅ ነው። እናትየዋ በእውነቱ ለቤዛ ሁሌም ነው የምትከራከርላት። አንድ ቀንም ደካማ ጎን አለብሽ ይህን ተብለሻል እንኳን አትላትም። የክፋት ጥግ ግን ሙሉ ቤተሰቡን ነው መግደልና መበከል የፈለገችው። ይህንን እንግዲህ መርዛ ምግቡን አቅርባላቸው እናትና ልጅ ደግሞ እናትየዋ ምን ሆና ነው የምትርበተበት ስትል እንዲህ ቀና ብላም እየተመለከተቻት ነበር። ቤዛም ያስታውቅባታል። ስለዚህ እውነት ያንን ምግብ ያው አቅርበውታል፣ ሊጎርሱት እየተዘጋጁ ነው። ነገር ግን ደፍረው ይጎርሱት ይሆን ወይስ ደግሞ የእሷን እይታ የእሷን ነገረ ስራ የምታደርገውን የሆነ መቼም ክፉ የሰራ ሰው ይርበተበታልና እሱን ነገር እናትየዋ አጥብቃ ምን እየሆነች ነው ልጅቷ ብላ ስትመለከታት አይተናል። እንግዲህ አሁን ትኩረቷን ወደ እሷ ካረገች ምግቡን ሳይበሉት ይቀሩና ይድናሉ ብለን እናስባለን። ትኩረት ግን ካላደረጉ ያው መብላታቸው አይቀርም። እናትና ልጅ እንግዲህ ይመረዛሉ። ምን ሊፈጠር ይችላል? ቤዛ ምን ልትፈጥር ትችላለች? እዛ ቀጣዩ ክፍል እስኪ እናንተስ ምን ትላላችሁ አድማጭ ተመልካቾቼ? በእውነቱ የአደይና የዴቭ ፍቅር በጣም ደስ የሚል ነው። በእውነቱ በጣም አሁን ላይ እሱም እየተንከባከባት ነው። የምትለውን ነገር ሁሉ እሷ ባለችው መንገድ ነው የሚረዳትም። ይሄን ያልኩት ይሁን አይላትም ማለት ነው። አድማጭ ተመልካቾች የእናንተ ሀሳብ አስተያየት ምን ይመስላል? የቤዛ ክፋት በዛ በ comment ግለጹ። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share አድርጉ። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናችኋለሁ። አድማጭ ተመልካቾች ቀጣይ ክፍልም ይዘን እንመጣለን። የእናንተን ግምትና አስተያየት ደግሞ አስቀምጡ። ቤዛ እዛ ቤት ውስጥ መውጣት አለባት። ካለበለዚያ በዚሁ ከቀጠለች ብዙ ተንኮሎችን ልታስተናግድ ትችላለች ብለን ነው የምናስበው ማለት ነው።